ከ folder ላይ። ከዛ ጠዋት ፖሊስ መጥቶ ከስራ አባረረ።
Okay፣ እነሱ 20 ሲሉ አንተ ስድስት ነው አልክ።
ስድስት ነው እኔ የምሰራው እዛ ነዋ፣ እዛው የምሰራው ፋይሉን ቀጥታ አውጥቼ ቲክቶክ ላይ ለጠፍኩት። ጠዋት ፖሊስ መጥቶ እየገረፈ አስወጣኝ ከስራ።
Okay፣ እና አሁን አንተ በዛው ስራ ለቀቅ በቃ።
እቃዬን እንኳን አልወሰድኩም ከመስሪያ ቤት፣ እስካሁን እዛ አለ። እያባረሩ ነው ሁለተኛ እዚህ እንዳትደርስ ነው ያሉኝ። ስራ አስፈጻሚው ጭምር መሀል ቆሞ ሁለተኛ እዚህ እንዳትፈልግ።
ከዛ በኋላ ወደ ነብይነቱ ያነሳሳ ምንድን ነው ታዲያ?
ከዛ በፊት ደግሞ እዛው መስሪያ ቤት አሳሰሩኝ። አይታችኋል፣ ሁላችሁም አይታችኋል። እዚህ ላይ ያሳሰሩኝ ምክንያት ደግሞ አብይ አህመድ በድሮ ህይወቱ ሴት ነበሩ፣ አዳነች አቤቤ ፈረስ ይሸጡ ነበር ብዬ ተናግሬ አሳሰሩኝ። ከዛ ደግሞ በ2 ወሩ አባረሩኝ። በቃ ምን አደርገዋለሁ?
እንዴት እንደዛ ትላለህ? ወንድ ሆኖ የተፈጠረን ሰው።
በቃ ከዛ በኋላ አሳሰሩኝ። ሁለተኛ ስለ ባለስልጣን እንዳታወራሉኝ አውርቼ አላውቅም እስካሁን።
እኔ የምልህ እና ከዛ ተባረህ ከዛ በኋላ ነብይነቱ ከዛ በኋላ ነው የመጣው ያንተ?
17 ዓመቱ ነው ነብይ ነህ ከተባልኩ ነው። ግን አሁን ነው መስራት የጀመረው፣ ህዝብ ላይ መስራት የጀመረው
ማን ያለ?
መግባት
አሁን አሁን ነው።
ማን ነው
ህዝብ ላይ መስራት የጀመረው አሁን አሁን ነው በእውነት።
ማን የነገረህ እንደዛ ብሎ?
ምኑን?
ነብይ ነህ ብሎ?
እኔ እግዚአብሔር ነው የነገረኝ፣ ራሱ እግዚአብሔር የእውነት።
ራሱ።
በእኛ እግዚአብሔር ብዙ ነገር ነው የፈጠረው። ከ7.5 ሚሊዮን ዓመት ወደዚህ እኛን ሲሆን ከዛ በፊት ደግሞ እንቁላል የሚጥሉ ሰዎች ፈጥሯል።
እንዴ!
ኦ አንተ ነህ እንዴ አላዛር? እንዴት ነህ? ሰላም ይብዛ በፍቅር አምላክ።
ለምንድን ነው? ኧረ ተው ግን የኢትዮጵያ ሕዝብ ላይ ግን ዝናብ አታዝንብ። ቤተሰብ ሰላም ዋላችሁ ብያለሁ። ጃላ
ሌላው ራስታ መጣ። ቅድም ሲያስቀኝ ነበር ጠዋት።
አባባሌ እንዴት ነው ሰው እንቁላል የሚጥለው?
ከ7.5 ዓመት ወደዚህ እነኚህ ሶስቱን ፈጠረ። ከዛ በፊት ዓለም ጠፍታ ነበር። በእነሱ ምክንያት ረጃጅም ሰዎች ፈጥሮ ነበር፣ 20 ሜትር የሚያካክሉ። ሁሉም ሰዎች፣ እንስሳቶች፣ ጉንዳን ሳይቀሩ ትልልቅ ነበሩና ሁሉም እንቁላል ነው የሚጥለው። ከዛ በፊት ከ7.5 ሚሊዮን ዓመት በፊት የነበረው እንቁላል የሚጥል ሰዎችም እንስሳት፣ ላም እንኳን እንቁላል ነበር የምጥለው ያኔ።
አንተ በዛ ነው የተወለድከው በእንቁላል?
አይደለም። ከዛ ዓለምን አጠፋት በኃጢአታቸው ብዛት ዓለምን አጠፋትና ከ7.5 ዓመት በኋላ ሌሎች ስድስት ሰዎች ፈጠረ።
የተማርከው ግን የተማርከው
ከዛ በኋላ መልሶ ዓለምን በድጋሚ ፈጠራት ማለት ነው። ከ7.5 ዓመት ወደዚህ አጆና ጎ፣ ጎብና ጎቦ፣ ሶሊና ሶሎ የሚባሉ ስድስት ሰዎችን በእሳት፣ በውሃ፣ በንፋስና በአፈር ቀላቅሎ ፈጠራቸው።
ምንና ምን?
እሳት፣ ውሃ፣ ንፋስና አፈር አድርጎ እላያቸው ላይ አምስተኛውን መንፈስ ቀላቅሎ ፈጠራቸው። ከዛ በፊት ግን መንፈስ አለ። ከዛ በፊት እንቁላል የሚጥሉት ሰዎች መንፈስ አልነበራቸው።
አይ ቴዲ እውነት ነው። በቃ አንተ አማኑኤል መሄድ አለብህ።
አይ እውነት ለመናገር እኔ በጣም ታሪኩ በጣም የሚመስጥ ነው። ሰዎቹ ማን ናቸው ያልካቸው? አምስቱ ሰዎች።
ኧረ ቴዲ ተው፣ አታስቀጽፉን።
አራቱ ሰዎች።
ቴዲ ተው አታስቀጽፉን። ግን ኧረ ተው ዝናባት፣ ኧረ ተው የኢትዮጵያ ሕዝብ ግን አያሳዝንህም? ግን
ማለት ይሄንን create ማድረጉ ራሱ
ኧረ ስማ ፊራ፣ የኢትዮጵያ ሕዝብ ላይ ግን ሚስማር ማዘነብ አይደል ግን እያለብን
በዚህ ጭንቅላቱ ነው የምልህ አለ።
ይኸው በሱ የተነሳ ዶላር እኮ 170 ብር ገባ እኮ ፊራ።
ቆይ ቆይ አላዛር፣ ላም እንቁላል የጣለች ጊዜ ዶሮ ምንድን ነበር የምትለው?
ሁሉም እንቁላል ጣይ ነው። ፍጡራን በሙሉ በዛ ጊዜ ከ7.5 ሚሊዮን በፊት ፍጡራን ሁሉ እንቁላል ጣይ ነው። እውነቴን ነው።
እኔ እኮ ደስ የሚለኝ ለመሰለ ፊራ፣ በጣም ደስ የሚለኝ ፍቅር ሲዝም በቃ ሀገር በቀል ነብይ ነው። የትም ዓለም ላይ የሌለ ነብይ ነው። መኩራት አለብን በዚህ ልጅ።
አይደለም። እኔ እኮ የገረመኝ እንደሆነ ታውቃለህ፣ በዚህ ጭንቅላቱ ማለት ነው ይህንን create ያደረገበትን ጭንቅላት ሌላ ነገር ቢሰራበት ብዙ ነገር ይሰራበት።
ይሸቅልበት አሉ።
አመሰግናችኋለሁ። ሰላም።
No አለ እኮ ተፍ ተፍ አለ ምናምን፣ ግን አላሰራሉት። በጣም የሚገርም ነገር መሬት ነበረው፣ ቤትም ነበረው፣ አፍርሰውበታል። ከስራ ቦታ አባረሩት።
ቴዲ ትፈርድበታለህ እንዴ?
ቁም ነገር ሞክሯል እኮ ይሄ ልጅ።
አንተ ቴዲ ቆይ ቴዲ ጥያቄ ልጠይቅህ። ቁም ነገር አሁን አንተ አሜሪካ ተቀምጬ እኔ የአሜሪካ መንግስት እንቁላል ጣለ ብለህ እንደው የአሜሪካ freedom ያለበት ሀገር ሆኖ ጆሮዬን አንጠልጥሎ ሸቤ አስገብቶ እኔን ቀሚስ አያስለብሰኝም?
No ምን አለ መሰለህ የሰዎች አሁን የግለሰቦች ነፃነት ይባላል። አሁን ለምሳሌ በህገ መንግስቱ ብትሄድ ሰዎች አሁን በነገራችን ላይ ህገ መንግስታዊ መብቱ እንደሆነ ታውቃላችሁ አይደል?
የምንድን ነው? የት ሀገር ነው ህገ መንግስት ያየው?
በህገ አንቀጽ 11 ምን ይላል መሰለህ? አንቀጽ 11፣ ቆይ ልንገራችሁ ቁም ነገር።
ፖለቲካውን ተውና anywhere ፕሬዚዳንታችንን ጠቅላይ ሚኒስትራችን እንቁላል ወለደ እያልከው እኔ ፕሬዚዳንቱ በሆነ አስፈንድጄ ነበር ማስቀጠቅጥ በወንድ ጌታ።
ኧረ አላዛር፣ እዚህም ሀገር እንደዚህ የሚሉ አሉ ብዙ።
No፣ አይ ይባላል ለመሰለህ መብቱ ነው እኮ፣ ምን ታደርጋለህ? አሁን ለምሳሌ ይሄ ልጅ የሌላ ሰው ሃይማኖት ካነካ ቁም ነገር፣ አይ አላዛር ያነሳውም ነገር ትክክለኛ ነው፣ point ያለው ነገር ነው። ግን አሁን የዚህ ልጅ ሄዶ ሄዶ በምንድን ነው የሚዳኘው? የሚዳኘው በምንድን ነው?
ሄዶ እኔ ፖለቲካ ብዙ አላውቅም፣ ግን እንደ ሀገሩ mood መንቀሳቀስ ይኸውልህ ምን አለ መሰለህ፣ ከራስ በላይ ንፋስ ይባላል። ቴዶ፣ እኔ እናንተ የበለጸገ ሀገር ተቀምጠን easy to say shit። ካናዳም አንተ ገብተህ መቃወም ትችላለህ። ሀገሩ መብት ሰጥቶሃል። ስገባ ፓስፖርቱን ይሰጥ የአሜሪካ መንግስት same እንግል I don't know። ኢትዮጵያ ላይ እንደዚህ አይነት ነገር አንተ ከነ ጆና አትማርም እንዴ?
No፣ ለምን አይሰራም? ለምን መሰለህ? No, በነገር ላይ no, ጠንቋዮች አሉ እኮ።
ቆይ ቴዶዬ፣ አንተ በፖለቲካው በአንቀጹ ምከረው፣ እኔ በወንድማዊነት ልምከረው። በቃ እኔ እናንተ መቼም agree አናደርግም በዚህ። ስለዚህ እኔ የምነግርህ አንተ ፍቅር ሲዝም ዝም ብለህ እየጠነቆልክ አንድ ሀብታም ጠንቁልና ጥግን ይዘህ ቁጭ በል። ዝም ብለህ እንደ ቁራ አትጩህብን።
ቆይ ቆይ፣ እንደዛ አይደለም። እንዴ መሰላችሁ? አይ አሁን ኢትዮጵያ ምድር ላይ ጎጆ ቤት ቀልሰው ደሳሳ ቤት ይዘው በጥንቆላ ስራ የተሰማሩ አሉ። ሌሎች ሌሎች እምነቶች የሚያራምዱ አሉ። አሁን ይሄ ልጅ እምነት ትክክል አይደለም ሲባል ከየት ተነስተን ነው ትክክል አይደለም የምንለው? Like ከምን point of view ነው? አሁን ፍቅር ሲዝም ለምሳሌ ያንተ እምነት ስህተት ነው የምትለው ከየት ነው?
እና ይፍልተም እኛ እንቁላል እንወልዳለን የሚል ሰው ጤነኛ ነው ነው የምትለኝ?
መጀመሪያ ሀሳቡ በደንብ የገባ አይመስለኝም። አላዛር
ሀሳብ ምናምን አይ ቴዲን ነው የጠየቅኩት። ቆይ ፍቅሪዝም አንተ ሰው ቴዲን ነው የጠየቅኩት እና ይፍልተም እኛ እኔ ነው last time I checked እኔ sperm እንደማመነጭ ነው እኔ የማውቀው። That's what I do። ልጆች በ sperm ነው የሚገናኙት። እንቁላል የሚመታው ችከሳ ሆድ ውስጥ ነው። እኔ ሴት ልጅ እንቁላል ስትወልድ አይቼ አላውቅም። እዚህ ሀገር ከመጣ የፈለግክ ሃይማኖት ቡዲዝም ብታምነው ጴንጤ ብትል የፈለግከውን ሃይማኖት ጥራ። 10,000 ሃይማኖት።
ሀሳቡ መጀመሪያ የተናገርኩት ሀሳብ ምንድን ነው? አልሰማኸኝም።
አይ ብዙ እንትና ፍቅር ሲዝምን እንረዳው።
ጊዜ እንቁላሉ ብቻ ግዝፈቱ በጣም ትልቅ ነው። 4 ሜትር በ4 ሜትር ያክል ነበር። ሰው ራሱ በጣም ትልቅ ነበር። እስከ 20 ሜትር እስከ 25 ሜትር ያክል ነበረ። ከ7.5 ሚሊዮን ዓመት
በፊት። 4 በ4 ነው። እንደውም ጭራሽ ስቱዲዮ ቤት የፈረሰ
እንቁላሉም ሞላል አይደለም፣ square ነው። 4 በ4።
አይደለም። ምን
እኔ አሁን ለምሳሌ ቆይ ፍቅር ሲዝም ለምሳሌ ዮኒ ማኛ በድሮ ህይወቱ ምን ነበር ያልከው?
በቃ ባጭሩ እንቁላሉ በርሜል ያክል ነበር። ሰዎቹ ደግሞ በጣም ትልልቅ ነበር ቁመታቸው ከ7.5 ሚሊዮን ዓመት በፊት ኃጢአት ሰርተው ነው እኛ እነሱ ኃጢአት እነሱ አንድ ጊዜ አዳምጠኛ።
በሰላም 40 ዓመት መኖር ያቃተ ሰውዬ እንዴት ነው 7500?
አዳምጠኛ። እነሱ ኃጢአት ሰርተው ነው እኛ የተፈጠርነው። እኛ የተፈጠርነው እነሱ ኃጢአት
ዙሩ
ኧረ ኢየሱስ ክርስቶስ ይኸውልህ ቴዲ፣ እኔ እናንተ የምናምነው ኢየሱስ ክርስቶስ ራሱ 7,000 7 ሚሊዮን 5 ዓመት አይጠራልም። ጌታን በሚያውቀው ነው የምልህ፣ አይጠራልም። አልነበርንም። 7 ሚሊዮን ዓመት የኖረ ሰው የለም እዚህ ምድር ላይ። እንደው ገና በ40 ዓመት እንደዚህ ከሆንክ እኔ
ሉሲ ስንት ዓመቷ ነው? እሺ አፋር ስንት ዓመቱ ነው? ሉሲ እንደሱ ካልክ እኮ የብዙ ሚሊዮን አጽሞች እኮ ቅሪተ አካል ተገኝተዋል። እንደሱ ካልክ
ግን ቆይ ቆይ ቆይ፣ እኔ አሁን እንድትመልስልኝ የሚፈልገው ቆይ guys ላሽ ዙሩን አናክርበት። ሉሲ አሁን ኢትዮጵያ ቴሌቪዥን የሰራው በዜና ማለት ነው። ሀዳር ውስጥ አፋር ውስጥ ከዛፍ ላይ ወድቃ ነው የሞተችው የሚል ዜና ሰምተናል። ሉሲ እንዴት ነው የሞተችው? ንገረን።
ቴዲ ግን በጣም ምርጥ ይዛለ ጌታ።
እንዴት ነው የሞተችው?
እኔ የጠየቀኝ ቴዲ።
አረ ፍቅር ሲዝም ነው እንጂ።
ግን በመጀመሪያ የመጀመሪያ
አልማዝ ባለጭራ ይዟት።
ፍቅር ሲዝም
ጅብ ነክሷት ነው፣ ጅብ ነክሷት።
በቃ ወንድ ነው ሴት ነው ጅቡ የነከሳት?
እንዴ እንዲህ ፈታ የሚያደርግ ልጅ በእናታችሁ! አረ ይሄ ልጅ ተንከባከቡልኝ፣ በመድኃኒዓለም ዲያስፖራ ሸልሙልኝ ይሄ ልጅ።
ቴዶ እንትን አቋቁመን አንድ ቀን ጌታ እኔ ምን እናድርግለት መሰለህ? እኔ ከአንተ ጋር አንድ ነገር ፖለቲካው ምንም ቀርቶብኝ አንድ ቀን
No, ፍቅር ሲዝም ሉሲ በምን ሞተች ስትባል እኮ የሀገር ውስጥ በሽታ ነው መፈለግ ያለብን።
Appreciation ይደረግ። Appreciation እንዴት እናድርግለት? ለዚህ ወኔው፣ ለዚህ ጀግንነቱ፣ ለዚህ ድፍረቱ አንተ ቤት አንድ ቀን እሑድ ቀን host አድርገን ጌታን ለእርዳታ 1 ሚሊዮን ይገባል፣ ለእሱም 1 ሚሊዮን እንግባለት እና ከዛ ሁለተኛው አያስቸግረንም። ጥጉን ቤቱን መሬቱን ይመልሳል። እርግጠኛ ነኝ።
አንተ ስማ፣ እኔ እኮ ስለሚነግሩኝ ነው። ከሀገር ውጭ ያሉ ዲያስፖራዎች ልንገርህ፣ ፍቅር ሲዝም በጣም ነው በቃ እያዝናናቸው ያሉት በተለይ።